I have seen tomorrow and what comes next.
መኪናው የውጭ አካሉ ወይንም body ው መስኮቱን ጨምሮ ድምፅ ማጣራት የሚችል በመሆኑ መኪና ውስጥ ያለ ሰው ከውጭ የፈለገ ጩኸት ቢኖር አይሰማውም። በጣም ጸጥ ባለ ቦታ ከምድር በታች መንገድ ውስጥ በሚያሽከረክሩበትም ሆነ ተሳፍረው በሚጓዙበት ጊዜና ጸጥታው የሚረብሽ ከሆነ ከመኪናው የሚወጣው ቅኝት ያለው ውብ የዜማ ድምፅ ያሉበትን የሚያስረሳ መሆኑ አጃይብ ያስብላል። ይህ በቅርቡ ሼህ መሐመድ ሁሴን አላሙዲንን ለመቀበል ወደ ሀገራችን ገባ የተባለው ሮልስ ሮይስ ስፔክተር የተሰኘ ልዩ መኪና body ቀለም ደግሞ 24 ጊዜ የተደራረበና በሸለምጥማጥ ጸጉር በሰው እጅ የተቀባ መሆኑም የዘመኑ የመጨረሻ ልዩ መኪናም አድርጎታል። ትውልደ ኢትዮጵያዊው የሳውዲ ዜጋ ሼህ መሐመድ ሁሴን አሊ አላሙዲን ከበርካታ ዓመታት በኋላ ወደ ትውልድ ሀገራቸው እንደሚመለሱና እሳቸውን ለመቀበል ከሚደረጉ ዝግጅቶች መካከል አንዱ ነው የተባለው የመቀበያቸው ቅንጡ የመኪና ጉዳይ እንዲሁም ተገዛበት የተባለው ዋጋ የበርካቶችን ቀልብ ስቦ መነጋገሪያነቱ ቀጥሏል። ይህ ለኢትዮጵያዊው ባለሀብት እንኳን ደህና መጡ በሚል ለመቀበያ ተገዛ የተባለው መኪና ትክክለኛ ዋጋ ስንት ነው? ከሰሞኑ ሲጠራ ከነበረው የመኪና ዋጋ አንጻር ለምን እንዲህ ሊወደድ ቻለ? ምንስ የተለየ ነገር አለው የሚለው የበርካቶች ጥያቄ ነውና እኛም ስለዚሁ የተለየና አነጋጋሪ የሆነ መኪና ተከታዩን አዘጋጅተናል። አብራችሁን ቆዩ። የዓለማችን ቁጥር አንድ ታዋቂ እጅግ ውድና የክብርና የከፍታ መገለጫ ከሆኑ ተሽከርካሪዎች በግንባር ቀደምትነት ይጠቀሳል ሮልስ ሮይስ። በርካታ ዘመን ተሻጋሪ ቅንጡና ፈልሰስ ያሉ ግብዓቶች እንደ ደንበኛው ትዕዛዝ የሚጨመሩለት ሮልስ ሮይስ እጅግ በርካታ የሆኑ የራሱ መገለጫዎች ያሉት ሲሆን፣ ዛሬ ልናነሳው ስለወደድነው ስፔክተር በቀጥታ ከመግባታችን በፊት ስለ ሮልስ ሮይስ ሌሎች የተለዩ ሞዴሎች የተወሰነ ነገር እንበል። የሮልስ ሮይስ መኪኖች እያንዳንዳቸው company ውን በሚመጥን ጥንቃቄ የሚመረቱ ሲሆን በርካታ ሞዴሎችም አሏቸው። ፋንታም፣ ፋንታም Extended፣ Ghost፣ Ghost Extended፣ Cullinan Series 2፣ Black Badge ወይንም Infinity እንዲሁም ሮልስ ሮይስ Configure የሚባሉት ከብዙዎቹ ጎልቶ የሚጠቀሱ ናቸው። የዛሬው ተረካችን መነሻ የሆነውና አዲስ አበባ የገባው ስፔክተር እንደተጠበቀ ሆኖ ማለት ነው። የሮልስ ሮይስ መኪኖች አምራች company ራሱን የሚገልጽበት አንድ ቃል አለ። አነቃቂ የሆነ ታላቅነት ወይም በእንግሊዝኛ ቃሉ Inspiring Greatness የሚል። እንደ company ው አባባል ይህን አስኳል መሰረት በማድረግ ነው እያንዳንዷን መኪና በከፍተኛ የፈጠራ ጥበብ፣ ጥንቃቄና ደንበኛ አክባሪነት የሚያመርተው። Company ው ከ100 ዓመት ለላቀ ጊዜ ለደንበኞቹ እጅግ ምቹ፣ አስተማማኝ፣ ቅንጦት የተሞላበት አገልግሎት የሚሰጡ መኪኖችን ሲያቀርብ ቆይቷል። አንድ የመኪናው አድናቂ ሲናገር የሮልስ ሮይስ መኪኖች ውድ ናቸው የሚለው ቃል አግባብ አይደለም። ምክንያቱም ምቾትንና ደህንነትን አጣምረህ ዋጋ ልታወጣላቸው አትችልም። ነገር ግን ሮልስ ሮይስ መኪናን በምትነዳ ጊዜ የምታስተላልፈው መልእክት የሀብትን መጠን ሳይሆን ይልቁንም ምን ያህል ስኬታማ ሰው እንደሆንክና ለራስህ ከፍተኛ ግምት እንዳለን የሚያመላክቱ ይላል። ምክንያቱም የመኪናው ሁሉም አካላት ጎላ ባለ ድምፅ ቅንጦትን፣ ምቾትን የሚያስተጋቡ ናቸው። የሮልስ ሮይስ መኪና እያንዳንዱ አካል ወደ 446 የ diamond ቅንጣቶች አሉት። ይህ ማለት 25 ካራት diamond ማለት ነው። በሮልስ ሮይስ ውስጥ በአንዱ የፋብሪካው ክፍል ውስጥ የተሰራው እያንዳንዱ ስራ በሌላ ክፍል ልክ እንደ አዲስ አሃዱ ተብሎ በድጋሚ የሚሰራ መሆኑ የዚህን ተሽከርካሪ ለየት ያለ ምርትነት ያሳያል። ይህ በሮልስ ሮይስ ፋብሪካ ውስጥ ያሉ የጥራት ቁጥጥሮችን perfection ነት ይሏቸዋል። ይህ ሲባል ሁሉም ነገር ከምንም አይነት ቅንጣት ጉድለት ፍጹም ነፃ የሆነ ምርት ማየት የሚፈልጉ ለማለት ነው። በተለይ ስፔክተር የተሰኘው የ2024 ምርት ከቀለሙ ጀምሮ እያንዳንዱ ነገር በከፍተኛ ፍጹማዊ ጥረት የሚሰራና ልዩ ክብር የተሰጠውም ነው ተብሏል። የሮልስ ሮይስ company አሁናዊ መቀመጫ ወደሆነው ዩናይትድ ኪንግደም ዌስት ሱሴክስ በሀሳብ እንውሰዳችሁ። ዌስት ሱሴክስ አረንጓዴ የመልክዓ ምድር ያለውና ውብ አካባቢ ሲሆን ይሄ አካባቢ የተመረጠው ደግሞ ደንበኞች ከሚያዩት የተፈጥሮ ከባቢ ጀምሮ ምቾት የሚሰጣቸው እንዲሆን ታስቦ ሲሆን በግቢ ውስጥ ያሉት ዛፎች ቁመትና የሳር ስብጥር ሳይቀር በማናጀሩ ቀጥተኛ ክትትል ስር የሚገኙ ናቸው። ወደ ሮልስ ሮይስ company ቢሮ ሲገባ የደንበኞች አስተያየትና ፊርማ መዝገብ ያለ ሲሆን መዝገቡ ግን ከደንበኞች በስተቀር ማንም ሌላ ሰው እንዲያየው አይፈቀድለትም። ወደዚህ company ቢሮ የሚገባ ማንኛውም ሰው ፊት ለፊት የሚያየው የ company ው መስራች የተናገሩት አንድ በትልቁ የሰፈረ ጥቅስን ነው። እንዲህ ይላል፣ ካሉት ነገሮች መልካም የሆነውን ወስደህ የተሻለ አድርገው። ሮልስ ሮይስ የተመሰረተው በ1996 የሞተር ተሽከርካሪዎች አፍቃሪ በነበረው በቻርልስ ሮይስ እና በሄነሪ ሮይስ ሲሆን ይህን company ሲመሰርቱት ይዘው የተነሱት ዓላማ ፍጹም የሆነ መኪና መገንባት የሚል ነበር። ፍጹምነት ደግሞ አብዝቶ መጨነቅን ይጠይቃል። ለዛም ነው አሁን የ company ው ሰራተኞች ሁሉ ለፍጹምነት እጅግ ሲጨነቁ የምትመለከቱት የሚለው የዚህ company manager ነው። ማናጀሩ ስለዚህ ጉዳይ ሲያብራራም ለጥቃቅን ዝርዝር ጉዳዮች ከመጨነቃችን የተነሳ እያንዳንዱ መኪና ጃንጥላ ሳይቀር አለው በማለት የጋቢናውን ወንበር ከፍቶ አንድ ቁልፍ በመጫን ተለቅ ያለ ጃንጥላ አውጥቶ ያሳያል። ስራ አስኪያጁ ሲቀጥልም የ company ው ዲዛይነሮች እያንዳንዱን ሞዴል ሲወጥኑ በምክንያት እንደሆነ ይገልጻል። ለምሳሌ ካለፉት በአንዱ ዓመት አቪያቶር የተሰኘች እጅግ ድንቅ የሆነች መኪና አምርተን ነበር። የዚችን መኪና ሞዴል መነሻ ያደረገው ደግሞ የቻርልስ ሮይስን ክህሎት ሲሆን ቻርልስ ሮይስ ደግሞ የተዋጣለትና ቀደምት ከሚባሉት አንዱ የሆነ አብራሪ ነበር። እናም በዛ ክፍለ ዘመን ቻርልስ ሮይስ መኪና መንዳት ቢኖርበት ምን አይነት መኪና ሊመርጥ ይችላል የሚለውን ሀሳብ ከዲዛይነሮቹ ጋር በመምከር ይህን የእብደት ልትሉ የምትችሉ አይነት ሀሳብ አፈለቅን። ለምሳሌ ከእንጨት የተሰራው የመኪናው የውስጥ ክፍል በወቅቱ የነበሩትን ጥንታዊ አውሮፕላኖች ከእንጨት የተሰራ ማርሽ ወይንም ማስፈንጠሪያ ታሳቢ ተደርጎ የተሰራ ሲሆን ተዋጊ አውሮፕላኖች ውስጥ ይታይ የነበረውን አይነት ሰዓትም በዲዛይን ውስጥ እንዲካተቱ ሆኗል። አቪያቶር የተሰኘው ሞዴል ለእይታ የበቃው በ2003 ሲሆን በ2006 ደግሞ የ company ው 100ኛ ዓመት ማስታወሻ ሰለስቲያል የሚል ሞዴል ወጥቶ ነበር። ይህ ሞዴል ደግሞ መነሻ ያደረገው ጉድውድ በተሰኘው በ company ው መቀመጫ በምሽት የሚስተዋለውን ሰማይ ነው። የምሽቱን ሰማይ ኮከቦች ለመወከል ደግሞ በሮልስ ሮይስ መኪናው ጣሪያ ላይ በጥንቃቄ ከጠርሙስ የተሰሩ ቅርሶች ያሉ ሲሆን መኪናው በምሽት በሚነዳ ሰዓት ደግሞ ጠርዛቸው በ diamond የተለበጠ በመሆኑ እንደ ትክክለኛ ኮከቦች ውብ ብርሃን የሚሰጥ እይታንና የኮከቦች ፍንጣቂን ይፈጥራል። እነዚህ diamond ኦች በምክንያት እንደተደረጉ የሚገልጸው የሮልስ ሮይስ company ስራ አስኪያጅ በ diamond ያጌጠ መኪና መስራት በጌጣጌጥ ዲዛይን ላቅ ያለ ብዛትና ክህሎት ያለው ባለሙያ ይፈልጋል። ለዚህም ነው ሮልስ ሮይስ ለሰለስቲያል ፕሮጀክት እጅግ የታወቀ አንጥረኛ አፈላልጎ አስመጥቶ ስራውን እንዲያከናውን ያደረገው። የሚደንቀው ነገር የሮልስ ሮይስ company እንጨት፣ diamond ና የመሳሰሉትን ብቻ አይደለም እንደ ግብዓት የሚጠቀመው። እስካሁን ይሰራልኝ ብሎ የጠየቀ ደንበኛ ባይኖርም እንኳን company ው የተለያዩ ግብዓቶችን እየተጠቀመ ለመኪኖቹ ተጨማሪ ገጽታ ለማላበስ የሚታትር ነው የሚለው ስራ አስኪያጁ፣ ሌላው ቀርቶ የሰጎን ቆዳ፣ የአዞና የጥንቸል ቆዳ የመሳሰሉትን በመጠቀም ቤተ ሙከራ ውስጥ ሊኖራቸው የሚችለውን ተጨማሪ ውበትና ገጽታ እንደሚሞክሩም ነው የጠቆመው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ውድ ቤተሰቦቻችን፣ በነገራችን ላይ እንዲህ የሚወራለት የዓለም ትልቁ የመኪና አምራች company ወይም የሮልስ ሮይስ ቀደምት መስራች የነበረው ፍሬድሪክ ሄነሪ ሮይስ በ1862 ከድሃ ቤተሰብ የተወለደና ገና ከ4 ዓመቱ ጀምሮ በጉልበት ስራ ሲለፋ የነበረ ሰው ነበር። ሄነሪ ሮይስ በ4 ዓመቱ ለአንድ ገበሬ በቀን 5 ሳንቲም እየተከፈለው ከእርሻ ላይ ወፍ የማባረር ስራ ሲሰራ የቆየ ሲሆን በ9 ዓመቱ ደግሞ ጋዜጣ እያዞረ በመሸጥ ገንዘብ ያገኝ ነበር። ዕድሜው 22 ሲደርስ ደግሞ ባጠረቃቀማት ትንሽ ገንዘብ አንድ ኤሌክትሪክ ዕቃዎች መሸጫ ባለቤት መሆን የቻለና በኋላም ከቻርለስ ሮይስ ጋር ሽርክና በመፍጠር የዛሬውን ታላቁን የሮልስ ሮይስን company ን ለመመስረት በቅተዋል። ሁለቱም እንደየሀሳባቸው እጅግ ውዱንና እጅግ ፍጹም የሆነ የመኪና ምርት የማቅረብ ህልማቸውን አሳክተው አሁንም ድረስ company ው ያንን ራዕይ ሰንቆ እየሰራ ይገኛል። እንግዲህ ስለ ምቾትና ቅንጦት እንዲሁም ዋጋ ካነሳን አይቀር ወደ ተነሳንበት ለመጀመሪያ ጊዜ ወደ ሀገራችን ገብቶ መነጋገሪያ ስለሆነው ሮልስ ሮይስ ስፔክተር በተለይም የ2024 ስፔክተር brand እናምራ። የ company ው መስራች ቃል ሁሌም ፍጹም ለመሆን ጥረት አድርግ፣ የምትሰራው ፍጹም እንዲሆን ጣር፣ ከሰው ውስጥ መልካም የሆነውን ወስደህ የተሻለ አድርግ፣ መልካም የሆነ ባላገኘ ጊዜ ግን ራስህ ዲዛይን አድርጎ የሚል ነው። ለዛም ይመስላል የአሁኑ የሮልስ ሮይስ ማናጀር ስለ መኪኖቹ ዋጋ ተጠይቆ በሚመልስበት ጊዜ እውነቱን ለመናገር ይህን የምንለው መነሻ ዋጋ የለንም፣ ምክንያቱም ዋጋችን በእያንዳንዱ ደንበኛ ፍላጎት ላይ የተመሰረተ ነው። እያንዳንዱ ደንበኛ ተጨማሪ ገጽታዎችንና ግብዓቶችን ሲጠይቅ እንደ ፍላጎቱ ከኢንጂነሮቻችን ጋር ከተወያየንና ከጨረስን በኋላ ነው የደንበኛችንን ፍላጎትን ያማከለ ዋጋ የምናወጣው ይላል። ለምሳሌ ሲል ይቀጥላል። ከ44,000 ቅይጦች የተውጣጣ ቀለምን መውሰድ ትችላለህ። ብዙ ጊዜ እነዚህን ቀለሞች ከሊፕስቲክ ነው የምንሰራቸው። የውሻህን ምስልና ቀለም ብታዝ ቁርጥ ያንን አስመስለን እናቀርባለን። ይህ እንግዲህ እጅግ ትንሹ ምርጫ ነው ሲል ያብራራል። እንግዲህ የዋጋው ጉዳይ በዚህ ከተለካና ደንበኞች አይናቸውን ሲያሹ የሚከፍሉበት ሌላውን ጉዳይ ስናይ ስም ነው። ሮልስ ሮይስ በዓለም እጅግ ገናና የሆነ ስም ከመሆኑ የተነሳ በ2003 BMW የሮልስ ሮይስን ስምና ምልክት የመጠቀም መብት ለማግኘት በርካታ ቢሊዮን ዶላሮችን ለሮልስ ሮይስ ከፍሎ ነበር። እርግጥ የመኪናው ሚስጥር ተመራጭነት ያለው ከውስጥ ነው። በዚህ ደግሞ ሮልስ ሮይስ ስፔክተርን የሚስተካከል በምድር ላይ የለም። በርካታ የተሽከርካሪ ዲዛይን ባለሙያዎች፣ የብርቅዬ መኪና አድናቂዎችና ባለቤቶች እንደሚመሰክሩት የሮልስ ሮይስ ስፔክተር በተለይም ወደኛ ሀገር የገባው የ2024 ሞዴል ሙሉ በሙሉ ኤሌክትሪክ የሆነውን ሞዴል ልዩ የሚያደርገው አራት መገለጫዎች ስላሉት ነው። Company ው በገለጸበት በእንግሊዝኛ ቋንቋ የመጀመሪያው effortlessness ነው። ይህ መኪናውን ሲያሽከረክሩም ሆነ ተሳፍረው ሲጓዙ አእምሮም ሆነ አካላዊ ጫና ወይም እንግልት አይታሰብም። ለምሳሌ በሰዓት ከ150 ኪሎ ሜትር በላይ እየተጓዘ በድንገት ፍሬን የሚያስይዝ ጉዳይ ቢገጥም ጭንቅላት ተወርውሮ ወደፊት አሊያም ወደ ኋላ የመመለስ እንግልት በስፔክተር ዘንድ አይታሰብም። ምን ይሄ ብቻ፣ መንገዱ ምንም ያህል የተበላሸ ቢሆን ወጥ ያለ መሆኑን ልብ ከማለት ውጭ መንገጫገጭም ሆነ መወዛወዝ የሚባል ነገር በጭራሽ አይታወቅም። ሌላኛው መገለጫው ደግሞ Silence Gold የሚሉት ነው። ይህ መገለጫ ለእይታም ሆነ ለድምፅ ያገለግላል። በስፔክተር ውስጥ ሆነው የውጭው ትዕይንት የቱንም ያህል የተዛባ ቢሆን ፈቅደው ተሳታፊ ካልሆኑ በስተቀር አንዳችም ምቾት ማጣት አይገጥሞትም። የመኪናው የውጭ አካል ወይንም body መስኮቱን ጨምሮ ድምፅ ማጣራት የሚችል ሲሆን መኪና ውስጥ ያለ ሰው አጠገቡ በከፍተኛ ድምፅ በሞንታርቦ ታግዞ የሚጫወት የሙዚቃ ባንድ እንኳን ቢኖር የሚሰማው ከሩቅ የሚመጣ ድምፅ ሆኖና ለስልሶ ነው። የዚህ መኪና ጉድ ይህ ብቻ አይደለም። በጣም ጸጥ ባለ እንደ ከምድር በታች መንገድ ውስጥ በሚያሽከረክሩበት ወይም ተሳፍሮ በሚጓዙበት ጊዜና ጸጥታው የሚረብሽ ከሆነ ከመኪና የሚወጣው ቅኝት ያለው ውብ የዜማ ድምፅ ያሉበትን የሚያስረሳ መሆኑ አጃይብ ያስብላል። ሌላኛው የመኪናው dashboard ና ከኋላ በኩል ያለው ክፍል በጋራ ከ2000 በላይ በጥቁር ሰማይ ላይ የሚያብረቀርቁ ኮከቦች ምስል ያደመቁት በመሆኑ እይታን ሰላማዊ ያደርጋል። ቀሪዎቹ ሁለት መገለጫዎቹ ከፍተኛ ቦታ የሚሰማቸውና የምቾትና ቅንጦት ምንጭ የሆኑት ናቸው። ከእነዚህ ውስጥ የመጀመሪያው የመኪናው የውስጥ አካል ነው። የመኪናው የውስጥ አካል ካሸበረቀበት የውበት ጌጦች በተጨማሪ ኃይል ቆጣቢ የመብራትና የሙቀት ቁሶች ያሉት ሲሆን መቀመጥ፣ መቆም አሊያም መተኛት ቢያምሮ በየትኛውም የዓለም አካባቢ የሚያገኙትን ምቾት የሚሰጡ ቴክኖሎጂዎችም ተሟልተውለታል። የመጨረሻው የሮልስ ሮይስም ሆነ የስፔክተር ዋና መገለጫው የማይጨበጠው እሴቱ ነው የሚለው company ው መኪናው አጠገብ ሲሆኑ የሚሰማውት ስሜት በራሱ ክፍያ ሊጠየቁበት የሚችሉት አይነት ነው ተብሏል። በቅርቡ ሼህ መሐመድ ሁሴን አላሙዲንን ለመቀበል ወደ ሀገራችን ገባ የተባለው ስፔክተር የተሰኘው ልዩ መኪና body 24 ጊዜ የተደራረበ ቀለም በሰው እጅ በሸለምጥማጥ ጸጉር የተቀባ ሲሆን የአንጸባራቂና አጓጊ መኪና 750 ኪሎ ግራም ባትሪ ተገጥሞለታል። የባትሪው ክብደት መኪናው balance ኡን እንዲጠብቅና አሽከርካሪው እንደ ፍቃዱ እንዲዘውረው ከማስቻሉ በተጨማሪ አላስፈላጊ የድምፅ ብክለትን አጣርቶ ለመዋጥም ይረዳል ተብሎለታል። አዲስ አበባ የገባውና 650 ሺህ ዶላር መገዛቱ የተሰማው ይኸው መኪና በዋጋ ደረጃ እንደ ደንበኛው የተለያየ ተጨማሪ ነገሮች እየተካተቱበት የተለያየ ዋጋ ያለው ሲሆን ሮልስ ሮይስ ስፔክተር ከ450 ሺህ ዶላር ጀምሮ እንደተባለው ከ650 ሺህ ዶላር በላይ የሆነ አስደንጋጭ ዋጋዎችም አሉት። ውድ የቻናላችን ቤተሰቦች፣ የዛሬው ተረካችን የተመለከታችሁትን ይመስላል። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማ በ comment ማስቀመጫው ላይ እንድትጠቁሙን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህ ቻናል ሌሎች ጋር እንዲደርስ እንድታደርጉልን በአክብሮት ጠየቅን። ለቻናላችን አዲስ የሆናችሁ ደግሞ ዘውትር የምንለቃቸው የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe ማድረግና የደውሏን ምልክት መጫን እናስታውሳችሁ። ሰናይ ጊዜ።